ምዕራፍ 27። ከፍታው 3 ክንድ የሆነ መሠዊያ ከግራር እንጨት ሥራ። ርዝመቱም 5 ስፋቱም 5 ክንድ ሆኖ ባለ አራት ማዕዘን ይሁን። ቀንዶችና መሠዊያው አንድ ወጥ የሆኑ ዘንድ በአራቱም ማዕዘኖች ላይ ቀንድ አድርግለት። መሠዊያውንም በነሐስ ለብጠው። ዕቃዎቹን ሁሉ ይኸውም የአመድ ማስወገጃ ምንቸቶችን፣ መጫሪያዎችን፣ ጎድጓዳ ሳህኖችን፣ ሜንጦዎችንና የፍም መያዣዎችን ከነሐስ አብጃቸው። አመድ መውረጃ የሚሆን አንድ መረብ የሆነ የነሐስ ፍርግርግ አድርግለት። በአራቱም የመረብ ማዕዘኖች ላይ የነሐስ ቀለበቶች አብጅ። እስከ መሠዊያው ወገብ እንዲደርስ በመሠዊያው ዙሪያ ባለው እርከን ሥራ አድርገው። የግራር እንጨት መሎጊያዎችን ለመሠዊያው ሰርተህ በነሐስ ለብጠው። በሸክም ጊዜ በመሠዊያው ሁለቱ ጎኖች እንዲሆኑ መሎጊያዎቹ በቀለበቶቹ ውስጥ ይግቡ። መሠዊያውን ውስጡን ባዶ ከሆኑ ሳንቃዎች አበጀው። ልክ በተራራው ላይ ባየኸው መሠረት ይበጅ። ለመገናኛው ድንኳን አደባባይ አበጅለት። በደቡብ በኩል ርዝመቱ 100 ክንድ ይሁን። ከቀጭን በፍታ የተፈተሉ መጋረጃዎች፣ 20 ምሰሶዎች፣ 20 የነሐስ መቆሚያዎች፣ የብር ኩላቦችና በምሰሶዎቹ ላይ ዘንጎች ይኑሩት። በሰሜንም በኩል 100 ክንድ ርዝመት ያላቸው መጋረጃዎች ይሁኑ። 20 ምሰሶዎች፣ 20 የነሐስ መቆሚያዎች፣ የብር ኩላቦችና በምሰሶዎቹም ላይ ዘንጎች ይኑሩ። የአደባባዩ ምዕራብ ጫፍ ስፋቱ 50 ክንድ ሆኖ 10 ምሰሶዎችና 10 መቆሚያዎች ያሉት መጋረጃዎች ይኑሩት። በምስራቅ ጫፍ በፀሐይ መውጫ በኩል ያለው አደባባይ አሁንም 5 ክንድ ስፋት ይኑረው። 3 ምሰሶዎችና 3 መቆሚያዎች ያሏቸው ርዝመታቸው 15 ክንድ የሆነ መጋረጃዎች በአንድ በኩል ባለው ደጃፍ ይሁኑ። 3 ምሰሶዎች፣ 3 መቆሚያዎች ያላቸው ርዝመታቸው 15 ክንድ የሆኑ መጋረጃዎች በሌላው በኩል ይሁኑ። ለአደባባዩ መግቢያ 4 ምሰሶዎችና 4 መቆሚያዎች ያሉት ከሰማያዊ፣ ከሐምራዊ፣ ከቀይ ማግና ከቀጭኑ በፍታ የተፈተለ ጥልፍ ጠላፊ የጠለፈበት 20 ክንድ ርዝመት ያለው መጋረጃ ይሁን። በአደባባዩ ዙሪያ ያሉት ምሰሶዎች ሁሉ የብር ዘንጎች፣ ኩላቦችና የነሐስ መቆሚያዎች ይኑሯቸው። አደባባዩ ርዝመቱ 100 ክንድ ስፋቱ 50 ክንድ ሆኖ በቀጭኑ ከተፈተለ ማግ ቁመታቸው 5 ክንድ የሆነ መጋረጃዎችና የነሐስ መቆሚያዎች ያሉት ይሁን። ጥቅማቸው ምንም አይነት ይሁን ለመገናኛው ድንኳን አገልግሎት የሚውሉ ዕቃዎች በሙሉ የድንኳኑና የአደባባዩ ካስማዎች ሁሉ ሳይቀሩ ከነሐስ የተሰሩ ይሁኑ። መብራቶቹ ባለማቋረጥ እንዲበሩ ለመብራቱ የሚሆን ተወቅጦ የተጠለለ ንጹሕ ዘይት እንዲያመጡልህ እስራኤላውያንን እዘዛቸው። በመገናኛው ድንኳን ውስጥ ከመጋረጃው በስተ ውጪ ይኸውም ከምስክሩ ታቦት ፊት ለፊት አሮንና ወንድ ልጆቹ መብራቶቹን ከምሽት እስከ ንጋት በእግዚአብሔር ፊት እንዲበሩ ያድርጉ። ይህም በእስራኤላውያን ዘንድ ከትውልድ እስከ ትውልድ የዘላለም ስርየት ይሆናል።